ነበረ መቀዝቀዝም እጄንም እያቃ በጣም ቆንጆ ለፀጉር ተስማሚ የሆነ፣ በዛ ላይ ውፍረቱ እንደምታዩት ነው። ሰርታችሁ ሞክሩት። አመሰግናለሁ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ። እኔ በጣም ደህና ነኝ። ዛሬ እንግዲህ በጣም ቆንጆ የፀጉር ቅባት ልሰራ ነው። ብዛት ለብዛት፣ ለእድገት፣ እንደዚሁ ደግሞ ለሚነቃቀል ለሚሰባበር ፀጉር የሚሆን እኔ እየጠቀመኝ ከዚህ በፊትም ደጋግሜ እየሰራሁት ቪዲዮ ነው። ወደ አሰራሩ ስንሄድ የሚያስፈልገኝ ነገር አቮካዶ፣ እዚህ ጋር ደግሞ እሬት አለኝ፣ olive oil፣ rosemary፣ ተልባ ነው የሚያስፈልገኝ። ወደ ቪዲዮ ሄዳለሁኝ። ቅባቱን ለመስራት አቮካዶ እኔ አብዛኛው ጊዜ እጠቀመዋለሁኝ። ቅባቱንም እንደዚሁም ደግሞ በማስክም እየሰራሁኝ ከምጠቀማቸው ቤት ውስጥ አብዝቼ ከምጠቀማቸው ነገሮች አንዱ አቮካዶ oil ወይም ደግሞ የአቮካዶ የፀጉር ማስክ ነው። ውድ ቤተሰቦች፣ ፀጉሬ በጣም የሚስማማው በነገራችን ላይ ቅባቱ ነው። ከማስኩ ይልቅ ለእኔ ቅባቱ ይስማማኛል። የአቮካዶ ቅባት አንዳንዴ ለፊቴ ሁላ እጠቀማለሁኝ፣ ግን ይሄ ለፊት አይሆንም። ዛሬ የምሰራው ለፀጉር ብቻ፣ ፀጉራችን ታጥበን ወጥተንም ወይም ደግሞ ከመታጠባችንም በፊት የምንቀባው በጣም ቆንጆ የፀጉር ቅባት ነው የምሰራው ዛሬ። ለቻናሌ አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ ብትሆኑ እኔም ደስ ይለኛል፣ እናንተም ትጠቀማላችሁ። አዲስ ዩቱብ እንግዲህ ብዙ አይነት ቅባቶች ሰርቼበታለሁኝ። ወረድ ብላችሁ አየት አየት ማድረግ ትችላላችሁ። እንደናንተ ፍላጎት ነው። እኔ ዛሬ የምሰራው ሁለት አቮካዶ ነው። እነዚህ አቮካዶዎች በጣም የበሰሉ ናቸው። ማታ ነው ከፍሪጅ አውጥቼ ውጭ ያሳደርኳቸው። በጣም የበሰለ መሆን አለበት እንደዚህ ቅባት ወይም ደግሞ ማስክ ለማዘጋጀት ስትሞክሩ። ይታያል ይታያል። ትንሽ ጠቁረዋል። በጋ ነው አሁን እኛ ጋር ሙዝና አቮካዶ በነገራችን ላይ በጋ ላይ ቶሎ ይጠቁራል፣ ግን ንጹህ ነው። ምንም አይነት እንትን የለውም። ከታች ይህንን part አልፈልገውም። ይህን ብቻ እንደዚህ የበሰለ አቮካዶ በነገራችን ላይ ምንም ችግር የለውም ቢጠቁርም። የኔ ፀጉር ርዝመቱ እግዚአብሔር ይመስገን አሪፍ ነው፣ ግን እኔ በየ3 ወሩ የማያቋርጥ እቆርጠዋለሁኝ። ፀጉሬ ጤናማ ነው። ርዝመት ግን ይህን ያክል ላታዩ ትችላላችሁ። እንዳለ ቪዲዮዎች ላይ ወርዳችሁ ብታዩ ከበፊት አንድ አመት ይሞላኛል። እንግዲህ ይህንን የፀጉር ሆነ ብዬ መስራት ከጀመርኩኝ አመት ሊሞላኝ ነው። እፈጨዋለሁኝ ዛሬ። አቮካዶ ቅባቱን እርግጠኛ ነኝ ሶስቴ አራቴ ሰርቼዋለሁኝ። የፊት እንደዚሁ ደግሞ ለፀጉር አለ የሰራሁት። ወረድ ብላችሁ ብቻውንም ሰርቼዋለሁኝ። የአቮካዶ ቅባት በጣም ቆንጆ ነው። የአቮካዶ ቅባት እሬቴን እንደዚህ ከትፈዋለሁኝ። ትልቅ እሬት የለኝም፣ ያለኝ በጣም ሕፃን ስለሆነ በዚህ መልኩ aloe vera ዬን እንደዚህ ከቆረጥኩት በኋላ፣ aloe vera በነገራችን ላይ ለእኔ ፀጉር ይስማማኛል በጣም ማለት ነው። በጄል ራሱ ፀጉሬን ከማስይዝ በ aloe vera gel ባሲዝ ይቀለኛል። አንደኛ ነገር ፀጉሬን አይጎዳብኝም፣ ሁለተኛ ነገር ደግሞ ለፀጉሬ የሚያገኘው ጥቅም አለ። ጄል ብዙ አልጠቀምም እኔ ፀጉሬ ራሱ መለጠፍ ብፈልግ፣ አንዳንዴ style ማስያዝ ብፈልግ። ህፃን aloe vera ነው ግን ይሁን ችግር የለውም።
ትንሽ ነው ግን ይችልልኛል፣ ችግር የለውም። ሁለቴም መፍጨት እችላለሁ፣ ግን ሲፈጭ ሙሽሽ ስለሚል አያችሁት። ከዛ አንድ ማንኪያ ተልባ ወይም ሁለት ማንኪያ ላደርገው ችግር የለውም። Olive oil ንጹህ olive oil ትንሽ በዛ አደርገዋለሁኝ የዛሬ ቅባቴ። ይህን ያክል ከጨመርኩኝ በኋላ ትንሽዬ ደግሞ fresh ካላችሁ አሪፍ ነው። እኔ ደረቁ ነው ያለኝ rosemary፣ በጣም ትንሽ ነው የምጨምረው። እኔ ያለ rosemary ቅባት የሰራሁባቸው ቪዲዮዎች በጣም ትንሽ ናቸው። ወረድ ብላችሁ ብታዩ rosemary በጣም ብዙ ጊዜ ተመችቶኝ የምሰራው ነገር። ያው የመፍጫው ድምፅ እንዳይረብሻችሁ mute አድርጌው ነው። በዚህ መልኩ በደንብ ነው የፈጨሁት። በደንብ ከ10 ደቂቃ በላይ ነው የፈጨሁት። እንደዚህ በደንብ ከፈጨሁት በኋላ አሁን እቃዬ ውስጥ ገለብጠዋለሁ። አሁን ትንሽዬ olive oil ጨምርበታለሁ። አያችሁት? የዚህ ቅባት እመኑኝ በጣም ቆንጆ፣ በጣም አሪፍ፣ እርግጠኛ ነኝ ደጋግማችሁ ትሰሩታላችሁ። ፀጉራችሁ ላይ ትልቅ ለውጥ አይታችሁ። ይህንን እንደተለመደው ጋዜ ላይ ጥደዋለሁ። ጋዝ ላይ ጥጄ እንደዚህ ለ30 ደቂቃ በደንብ አንተከትከዋለሁኝ። እጅ አለቅለትም ስለሚያር ማለት ነው። አቮካዶ ቶሎ ይቃጠላልና ጋዜን ቀንሼ እንደዚህ ምርጥ ቅባት ወጥቶታል። ምንም ያልተቀላቀለበት ንጹህ organic የሆነ ቤት ውስጥ የተሰራ የፀጉር ቅባት ነው። ከ30 ደቂቃ በኋላ ጋዜን አጠፋሁት። ከዛ ሲቀዘቅዝልኝ አጠለዋለሁኝ። አሁን በደንብ ቀዝቅዞልኛል። እዚህ ጋር ካልሲ ነው ይህ ነገር ማጥለያ፣ ካልሲ በጣም ስለሚያጠልልኝ በካልሲ፣ በንጹህ ካልሲ፣ ምንም ያልተደረገ ካልሲ ነው። በዚህ ነው የማጠለው። የማጠልበት ካልሲ በጣም ረዥም ነውና ስታገላያችሁ ትንሽ ይቀረው ነበረ መቀዝቀዝም፣ እጄንም እያቃጠለኝ አስቸግሮኝ ደጋግሜ ደጋግሜ አቀዝቅዤ ነው እያጠለልኩት። ካልሲ በጣም ነው የሚያጠለው። የቅባቴ መጨረሻ ይህንን ይመስላል። ደጋግሜ ደጋግሜ ነው ያጠለልኩት። ከዛ ወደ እቃ የገለበጥኩት። ይህንን ፍሪጅ ውስጥ ነው የማስቀምጠው። ፍሪጅ ውስጥ አስቀምጬ ፀጉሬን ታጥቤ ወጥቼ እቀባዋለሁኝ። ከመታጠቤም በፊት መልሼ ደግሞ የተለያዩ ቅባቶችም ስሰራ ከተለያዩ ቅባቶችም ጋር እየቀላቀልኩኝ እሰራዋለሁኝ። በጣም ቆንጆ፣ በጣም አሪፍ፣ wow! እኔ በጣም ብዙ ጊዜ ደጋግሜ የሰራሁት የአቮካዶ ቅባት ዛሬ ከተለያዩ ነገሮች ጋር ልስራው እንጂ አቮካዶ ደጋግሜ ሰርቼዋለሁኝ። በሌላ ቀን በሌላ ቪዲዮ እንገናኝ። በያላችሁበት ሰላም ቆዩልኝ። Bye።